ለህመሜ ምክንያት ከዓመታት በፊት የበላሁት ሳንዱች ነው ብሎ ፍርድ ቤት ስለሄደ ሰው እንድትከታተሉ እንጋብዛለን።
መቼም ሰዎች ነንና ህመም አያጋጥመን ማለት አይቻልም። ለህመማችን መድኃኒቱን መፈለግ ግን የህመሙን ምንጭ ከማወቅ ይነሳል። አመጋገቡ ደግሞ በሰውነታችን ውስጥ የሚፈጠሩ ነገሮችን መልካምም ህመምም እንዲሆኑ ያደርጋቸዋል። በሆድ ቁርጠት የተሰቃየ ሰው ለህመሙ መነሻ አደረገ የተባለው ነገር በርካቶችን ወይ ጉድ አሰኝቷል። ሰውየው መከራ ለሆነበት የሆድ ህመም ከዓመታት አስቀድሞ የበላው ሳንዱች ነው ባይ ነው። ነገሩ የሆነው ከ5 ዓመታት አስቀድሞ በሰሞነ ገና በሀገረ እንግሊዝ ነው። ታይሮን ፕራዴስ የተባለው ይህ ሰው ከቤተሰቦቹ ጋር እንግሊዝን እየጎበኘ በነበረበት ሰዓት ነው። ለመዝናናት በሚል በእንግሊዝ ጎዳናዎች ተወዳጅ ወደ ሆነውና ወደማይጠፋው የሳንዱች መሸጫ ድንኳኖች ጎራ ይላል። የአማራቸውን የሳንዱች አይነት አማርጠው ከቤተሰቡ ጋር ይመገባሉ። ታይሮን ሳንዱቹን ከበላ ከሰዓታት በኋላ ሆድ ቁርጠት፣ ማስመለስ፣ ማስቀመጥና ትኩሳት ያጣድፈዋል። የ46 ዓመቱ ሰው ከዚያን ዕለት በኋላ የስቃይ ቀናቶችን እያሳለፈ ስለመሆኑ ይናገራል። ጎልማሳው ታይሮን አሁን ድረስ ከባድ በሆነ የሆድ መነፋትና አይደለም ለሰው ለራሱ ራሱ በሚያስደነግጠው የሆድ ድምፅ እየተሰቃየ ነው ተብሏል። በውድቅት ሌሊት ታይሮን በገዛ የሆድ ድምፁ ባኖ መነሳትን ተለማምዷል። ታዲያ ታይሮን የዛን ሳንዱች መሸጫ ድንኳን ባለቤት ከሶታል። ለደረሰብኝ ጉዳት 243 ሺህ የአሜሪካን ዶላር ሊከፈለኝ ይገባል ሲል። የታይሮን ጠበቃ እንዳሉት ከሆነ ደግሞ ድካምና እንቅልፍ ለመተኛት እስከ መቸገር የደረሰ የሆድ ድምፅ ለደንበኛቸው ዓመታትን በስቃይ እንዲያሳልፍ ምክንያት ሆነዋል ብለዋል። ታይሮን ጤናዬን ላጣሁበት ካሳ ይገባኛል ብሎ ፍርድ ቤት ቢቆምም ያለፉትን 5 ዓመታት እረፍት የነሳው ህመሙ ዛሬም ከሰዎች መሃል አብሮ እንዳይቆም ሰበብ ሆኖት ዛሬም አለ ሲል ኦዲቲ ሴንትራል አስነብቧል።